እኔ ግን አሁን ዳላስ ላይ የምችለውን ነገር ማሚዬ በእናትሽ ደግሞ የልጅ እናት ምናምኑ ነው። በስመ አብ፣ የልጅ እናቱና ምናምን በስመ አብ like ስለማውቀው የልጅ እንትንን ነገር ማረገው ነገር ከሆነ አረገዋለሁ። አንዳንዱ እኔ መጋገር እችልበታለሁ፣ አልወደውም የሚጋገረውን ነው። እኔ የማልችለው ነገር የለም። የቀረኝ private jet ማብረር ብቻ ነው። በጣሊያንኛ ተሳድበን እንሞክረው እንጂ እንትንስ አልቻልንም ዘንድሮ ሰውን ሁሉ። ሰላም አውለኝ፣ ሰላም ቀን አውለኝ። እንደዚህ ስልክ ደውሎ የሚነጅሰኝ እንደው መግባባት የሚባል እንደው ያለለበት ሀገር ላይ እንደው አምላኬ ሳይለግፈኝ የሚውል ሰው በህይወቴ አውጣልኝ። የወለደማ በምን ታድሎ አውጥቶ እንደውጣል 18 ዓመት ሞልቶታል ብሎ አንዳንዱ የወለደ 18 ዓመት እኔ I don't know 18 ዓመት ሞልቶታል ብዬ ምተውም አይመስለኝም። ግን አንዳንዱ እናት አትጨክንም። ግን አንዳንዴ 18 ዓመት ሞልቶ አግብቷል ብላ ትትኩ የምታደርግ እናት እንደው እንዴት የተባረከች ናት! ወይ ጉድ! ወይ ዘንድሮ! ሰላም አውለኝ፣ ሰላም ቀን አውለኝ። የሆዴም በሆዴ ብሏል ጥላሁን ገሰሰ። ሰላም ቀን አውለኝ ለካፊ። ቆይ አንዴ ልመለስ። አንዴ አንዴ አላረካኝም መልሱ መጣው። አንተ ካልዘጋውን የዘጋዋለሁ እሞታለሁ እንዴ? አሁን በትክክል ስለመለስኩ ቀልቤ ተመለሰ ወደ ራሴ። እናቴ ቀኔን ለማበላሸት ወጋው። እስቲ አንዴ ልድገምበት ይሄን ነገር። አንዳንዱ ግን ከናንጉቲው ደውሎ እንደው ቀን ለማበላሽ ያለ ጥረት፣ ኧረ እኔ እናት አይደለሁም፣ ኧረ ተው፣ ኧረ ተው፣ ኧረ አምላኬ፣ ኧረ እያሉ እንደው ምን ቀን ነው ያቺ ቀን የተኛሁባት የወለድኩባት ቀን አምላኬ። የእነ እንትና movie ትዝ ይለኛል ታውቃላችሁ? የእነዚህ እንትና movie ትዝ ይለኛል። እቺ ሴትዮ የምትለው ማን ነው ስሟ? አባበሬና እኔ እነሱ ትዝ ይሉኛል። በቃ የአበሻ movie ትዝ ይለኛል። በአካል ቤቴ ግባ እንደ movie አርቲስቱ ወይ ተዋናዩ ማን እንደሆነ አይታወቅም። ሞት ነኮ በጠዋት ደግሞ ልለከፍ መስሏል። ዘንድሮ እንደው ምን አይነት ውስጥ ነው የገቡ? ማሬ ወለላይ ነው ሙናይ። አዎ በቃ እነሱ ትዝ ይሉኛል። እንደው ህይወቴ ላይ የጣለብኝ አይጣልባችሁ ወይ! አቤት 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 አቤት! ቁጭ ብላይ ጭራሽ እየሰማኝ ነው። ጠዋት ነው ይጨቀጭቀ በር ቢያንኳኳ ብዬ ፈታዬ ነው ማምዬ። ሰላም ለኢትዮጵያ ተባለ። እኔ ግን ለራሴ ይሄን ነገር መርጫለሁ። ሰላም ለማምዬ፣ ሰላም ጆኒ አለ እንዴ አዳምጤን ለካፊ ፍቅር ሙዚቃ አልፈን እኛ ለምዬ ኢትዮጵያ የተዘፈነ እንግዲህ ለህዝቡ ነው ለዓለም የተዘፈነ ሙዚቃ መምረጥ ጀመርኩ። አምላኬ ኧረ እየኝ እኔን፣ ኧረ እባክህ፣ ኧረ እባክህ መንገድ ነው። ኧረ ፈጣሪ ወይ ያደለው የቴዎድሮስ ታደሰን ይጋብዛል። ወይኔ ማምዬ፣ እኔ እኮ ማስባችሁ ቤት ውስጥ እንዳላችሁ ሰው ነው ማወራችሁ guys። ቤት ውስጥ ያላችሁ ይመስለኛል። አዎ እኔ ብቻ ነኝ ያለው፣ ግን እናንተም ያላችሁ ይመስለኛል እዚህ ቤት ውስጥ። እኔ ባላባት ልጅ ነኝ። አሁን ወተት እየገዛችሁ የጠጣችሁ ሰዎች ነው ያስቸገራችሁን። እኛ ትኩስ ወተት በግሬራ እየታለበን ይመጣልን የጠጣ ነው ከጓሯችን። አንተ የምን አባ ቆምጨ ነው ገዝታችሁ የጠጣችሁን ያስቸገር። አንዳንዱ እኮ እያለቀሰ ነው ዶሮ የሚሰራ። ማሚቷ ሽንኩርቷን በዛ ከትፋለች፣ እዚህ ይበስላል፣ በዚህ ቡናዋን ሙዚቃዋን በቃ enjoy ነው ማድረገው እኔ። አንዳንዱ ወይኔ ዶሮ ልሰራ ነው እኮ ሽንኩርቱን ሳልከትፎ እያለ ፈዝዝ ቅንጥስ አድርጎ ይጀምረዋል። መጨረሻ ላይ የኤፍሬም ታምሩ ሙዚቃ በሉት ዶሮ በቃ ልዝዝ ፍዝዝ ቅንጥዝ ያለ enjoy አድርጉት ስትሰሩ guys። ሙዚቃሽን ክፈች፣ ቡናሽን አፊ፣ ግቢ ላይ ብላይ እና ተፈወሽ። ጋኛ የሆነ ሽንኩርት ነው ከቤቴ ዶሮ ሰርቼ አውቃለሁ። Until እስከ ዛሬ ድረስ my God አፍንጫ የሚቆርጥ አረገዝኩ እንዴ guys? ልጅ ያስወጣል ይሄ ሽንኩርት። ውፍ ለቀይ ብዘፍኝ ኑሮ በብዙ ሰው ጠረጠር ነበር። ጠይም ስላልሽ በደንብ ልዝፈ ነው ልጠረጠር አልችልም። የጂጂኪያ የልጇ ባል ማለት ነው። እኔም በጣም ያው በራሴም ስለደረሰ ስለማውቀው ነው guys። ግን አንዳንድ ሰዎች ወንድ መሆን አቅቷችኋል። ማርያምን እንዴ አንተ የሆንክ እኔ አላቅም፣ ተጣልተ ምናምን ሊሆን ይችላል። እኔ ሰው ላይ ጀጅ አላረግም፣ ግን አንዳንዴ ሰው ቤት ገብቶ የልጅህን እናት እንደዛ ማድረግ ምናምን ወይ የፈለገ መጥፎ ብትሆንም የልጅ የሚስትህ እናት ወጠ በአደባባይ ላይ ውሸት ነው no yes ምናምን። ለራሳችሁ እናት ክብር የሌላችሁ የሰው እናት እንዴት ታከብራላችሁ guys? ማርያምን አሁን ጂጂኪያ የምናቃትን ያህል ልናቃት እንችላለን፣ ግን አንዳንዴ የእናትነት credit ቷን አትወስድባትም የፈለገ ነገር ቢሆን guys፣ አደለ guys? እነዚህ ሰዎች ጥሩ time ሂድ አንተ አትላክብኝ። ማን አባቱ ነው የሚልክብኝ? እኔ ገንዘቤን በጨረስኩት በልቼ አትላኩብኝ። እኔ አልጫወትም። እና guys ዘንድሮ ተያይዘን ያበርነ አትፍረድ ይፈረድብሃል ነው። ያው እኔ ውስጡን አላቅም፣ በየቤቱ ብዙ አይነት problem አለ። ግን እኔ ራሴን በእሷ ውስጥ ሆኜ ሳየው እርር ድብን እንዳረጋት እንትናን ሳምሪን ያስታውቃል። በቃ እንደነዚህ አይነት ወጊ ወንዶችን አምላኬ ሆይ እንደው የሆነ ነገር ወይ ወስደ በአበርባራ ሙልጭ እያረክ ግረፍልን፣ ወይ ደግሞ ራሳችን ይሄ ፍልጥም ካለ እንደው በፍልጥ ባንጎራድዳቸው ሁሉ ደስታዬ ነው። እኔ ክርስቶስን ታስታውቃለች ልጅቷ አሁን እርር እንዳለች ማርያምን። እኔ like side ሁሌ በወንድም በሴትም side ነኝ። ያረገችው ነገር ሊኖር ይችላል አላቅም። ግን አንዳንዴ እንዴ በቃ ሰው ማክበር የሚባል ነገር ቀረ። መከባበር guys፣ መውለድ የሚባል ነገር ግን value እንዴት ነው ያልሰጣችሁት? ማርያም እንዴ በዛ ላይ ደግሞ የከተማ ልጅ ነን። አሁን ይሄ ፋኒ የት ነው ተወልዶ ያደገው? እዚህ አዲስ አበባ ነው። የአዲስ አበባ ልጅ ነው አይደል እንዴ? እኔ እስቲ አንድ የጎንደር ልጅ ወይ ይሄ የክፍለ ሀገር ልጅ ሚስቴ እንዲያረገችኝ ሲል ሰምቼው አላውቅም። አደባባይ ላይ እየወጣ ማርያምን። እኔ side ይዤ በብሔር አይደለም፣ ግን እኔ ትልቅ ክፍለ ከተማ ላይ የተወለደ ሰው እንዴት በዚህ መጠን ስግጥ ግርጥጥ ይላል? ያው የቦሌ ልጅ፣ ኧረ በስመ አብ ወመንፈስ ቅዱስ። እኛ የክፍለ ሀገር ልጆች እንሻላለን። እንደው accent ሊኖረን ይችላል እንጂ ስንቱን ጉድ እኮ ችለናል። ማርያምን የፈለገ እንደው መጥፎ ሴት ብትሆን እንኳን ጂጂኪያ ያው በፖለቲካ ምናምን የሚጠላት ሰው ይኖራል። ከዛ ውጭ ግን ጀግና ናት፣ ልጆቿን ያሳደገች። ማርያምን እንዴ ቀላል አይደለም ልጆቿን እንደዚህ ያሳድጋ። ግን የእናትነት credit ኡን ልትወስድባት አትችልም፣ የፈለገ መጥፎ ብትሆን። አንዳንዴ okay ጠብ ይኖራል guys፣ እንሰዳደብ ምናምን፣ ግን ገብታችሁ ማንን እንደምታወሩ ወይ ከእናንተ የተሻለ ሰው አታወራ። አሁን መፍትሄ ይህች ሴትዮ ትሰጠኛለች ብለህ ገብተህ የልጆችን አያት እዛ ላይ ገብተህ ማዋረድ፣ ሚስትህን ማዋረድ ምንድን ነው የሚሰራላችሁ ግን? አረ ራሳችሁን እዩ guys። እንዴ ስናወራ ደግሞ ከማን ጋር ሰው ከጓደኛው ጋር መፍትሄ ለማግኘትም ያወራል፣ ጓደኛ ጋርም conversation ያደርጋል። ገብተህ request ልከህ ቤቱን ባርክለት፣ እንደዚህ አድርግለት፣ gift ስጡት እየተባለ ይሄ ውሸት ነው፣ ይሄ እውነት ነው ሀ ለ right X የምትባባል፣ አረ ነቃ ደንገጥ በል። የከተማ ልጅ አይደለ እንዴ እንትና እንዴ ወርቅ ወርቅ ልጅ እየተወለደ በቃ value የሌለበት ዘመን ላይ እንድረስ እንዴ? አረ ረፉ guys፣ አረ ረፉ። አፍሽን ዝጊ። ዘጋኔ እንደዚህ አይነት ድራማማ ትወዳላችሁ። የሰው ቤት ማፍረስ፣ ልጆች እንዳያድጉ በየቦታው እየሄዳችሁ የምትልከሰከሱ እናንተ ሳይሆን የቤቱ ሰው ነው የሚያዋርዳችሁ። ግን አንዳንዴ ደግሞ አልፎ ተርፎ እርስ በርሳችን ደግሞ እንዋረድ። ጭራሽ እናትን እየገባችሁ X right ብላለች፣ እንደዚህ አድርጋለች፣ ጀንጅናኝ በዚህ ወጥቶ በዚህ ወርዶ። አረ እንደው ረፍ እንደው እናት አለ አደለ አባቴ ልክ ለእናትህ ክብር እንደምትሰጣትም እንደው ብታጠፋ እንኳን ጂጂኪያ እንደው ትልቅ ሰው ናት ብለህ ነው። አንዳንዴ እኮ of course ያናዳል guys፣ ያናዳል። ግን አንዳንዴ በቃ ለእናታችን የምንሰጠውን ክብር የፈለገ መጥፎ foul ቢሰራም በቃ ይሄ መፍትሄ አይደለም guys። Like ከጠላቴ ወዳጄ ነው ምናምን የሚባለው ነገር እኔ እኮ ሳምሪ ያለባትን problem እኮ አላቅም guys። ሳምሪ እና ፋኒ ያለባቸውን አሁንም አላቅም። ይኖራል ችግር፣ እኛም ሴቶች ወጊ ነን። ግን አንዳንዴ ደግሞ በቃ ስለወለድናቸው ልጆች ብለን የምንተወው ነገር አለ እንዴ። ይሄ ነገር more በቃ ነገሩን ያበላሸዋል እንጂ መፍትሄ አይሆንም። ድራማውን እያሰፋው ነው የሚመጣ። የምትሰማም ሆነ የምታስተላልፉለት ከሆነ እኔ ማንም አይደለውም፣ ግን አንዳንዴ በሴት ቦታ ሁኜ ማየው አለ፣ ያሳለፍኩት ነገርም አለ ምናምን። ሰው የኔ ስላልተሻለ የሰውን የግድ መርገጥ የለብኝም። ግን አንዳንዴ እንደነዚህ አይነት ነገሮች ድራማውን እያሰፋው ነው የሚመጣ እንጂ አያጠባውም guys። የምሬን ነው የምላችሁ። በጣም እየቆየ ሲመጣ በጣም ነው የሚያስጠላው። ሰፋ ማንም ቁጭ ብሎ በዛ ላይ እነሱ የሚታወቁ ሚዲያ ላይ በጣም የሚታወቁ ተመልካች ያላቸው ስንት ነገር ያላቸው ናቸው። እሱም የራሱ ቁስል ይኖረዋል፣ እሷም የራሷ ቁስል ይኖራል። ግን አንዳንዴ ያልሆነ ቦታ ገብተን መፍትሄ አይገኝም። ማርያምን ነው የምላችሁ፣ መፍትሄው ከእጃችን ብቻ ነው ያለው። በቃ ወይ ካልተስማማ መለያየት ነው ወይ ደግሞ ሚዲያ ላይ አታውጡ አልልም። የሚወጣበት በምን ምክንያት እንደሆነ ስለማይታወቅ ሰው ላይ መፍረድ በጣም ቀላል ነው። ግን የሆነ የሆነ ነገሩ ወጦ ሊሆን ይችላል እንደዚህ ወሬው ምናምን። ግን አንዳንዴ በቃ መፍትሄ የማይሰጡን ሰዎች ላይ ገብተን መፍትሄ ለማግኘት አንሞክር። አንዳንዱ እድሜውን ቅርጥፍ አድርጎ በልቶ የልጅ ልጁ ለራሱ ልጅ ክብር የሌለው ለሰው ልጅ መፍትሄ ያደርጋለሁ ብሎ አደባባይ ላይ ለመሸቀል የሚመጣ ነው ያለ። እና ቁጭ ብለህ እንደው በወለድካቸው ልጆች ጥሩ ሰው ትክክል ነገር ይመክራል። ጥሩ ሰው እኮ ሚዲያ ላይ ማያስመጣ። እኔ አሁን request ልከ ብታወራ አላስወራም። Because እኔ ለራሴ ማላቅ ለአንተ አውቃለሁ ብዬ አላስብም። ሌላ ድራማ ወይ follower ፈልጌ ወይ መሰብሰቢያ ወይ ዘሪት ከአንድ ሁለት account ቷ ተበልቶባታል፣ መሄጃ የላትም። ቁጭ ብላ የአንተን ልጆች እያነሳች ሚስትን እያረከሰች ወይ እነሱ በፖለቲካ የተጣሉት ነገር ይኖራል። ቁጭ ብለው ነገርን ለማስፋትና ድራማውን ለማድረግ ነው እንጂ ፈልገው አይደለም። መፍትሄ ከፈለክ የራስን እናትህን አዳምጣት፣ የወለደችን እናት። ካልሆነ ደግሞ እህት ወንድሞች ካለለት አሊያ የምትቀርበው ጓደኛ ካለ እኔ ማንንም አልሰማም፣ ራሴን ነው የምሰማ። ራስን አዳምጠው። ራስን ስታዳምጥ ደግሞ ከአንተ የተሻለ ሰው advice ሲሰጥ okay ብለህ በ respect ልሰማ ትችላለህ። ግን ከዛ ውጭ ይሄ ወሬ ነው፣ ድራማ ነው፣ ያቆማል ድራማው። ግን ድራማውን ሰፋ አታድርገው ነው ማን ፋኒ። እኔ አላቅም፣ ዝም ብዬ ካየሁት በራሴም ላይ ስለደረሰ ነው ማወራ። ይሄ ገብተና ግባ አውራ ምናምን የሚል ሰው እያገዘ አይደለም፣ እመነኝ፣ አያግዝም። ወይ መደበሪያ ነው ወይ ደግሞ ማንስ አለ የተሻለ ሰው? የራሱ ትዳር እኮ የጠፋበት ሰው ነው አንተን ቁጭ አድርጎ የሚያስወራ። የሚያስወራ እኮ በራሱ ትዳር የጠፋ። ጂጂኪያ ካጠፋችም okay፣ ነገ ከነገ ወዲያ የልጆችህ አያት ነች። የፈለገ ነገር ቢፈጠር በቃ ግን ቁጭ ብለህ ይሄ ማንንም እኔ እየገባ የምታወራውን ነገር ነው stop ምል እንጂ በራስህ stop ምልም like ካሳለፍኩት ነገር ነው። በሴት ሳየው አይጠቅምም፣ ያሰፋዋል ወሬው ነው እንጂ እኔ አያገባኝም እንደማየው ነገር። ግን አንዳንዴ ኧረ በስመ አብ ነገሩ እያደገ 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 ሌላ ደረጃ ነው የሚሄደው፣ አይቆምም። ደግሞ you know ጂጂን ታውቃታለህ፣ ይሰፋል እንጂ የሚጠብ ነገር የለም። እና እንደው የምትወዳት እናትን ካለ እንደው በእናትህ ስለወለድካቸው ልጆች ትንሽ አንዱ ከአንዱ ሊሻል ይችላል። እና እንደው በፈጣሪ ሳምሪም እዚህ ጋር ሰው push ነው የሚያደርግሽ። እኔ ራሴ ስሜቴን እየተቆጣጠርኩት ነው እንጂ ሰው ስንት ነገር እንድትናገሩ ያደርጋችኋል። ማርያምን ነው የምልህ። ግን አንዳንዴ በቃ የወለደ የማይችለው ነገር የለም። በቃ መጎዳት መጎዳት የሚባለውን ነገር እንጂ አሳልፈ ብትሰጥ እኮ እዚህ ጋር ስንት የሚረባረብ የአንተን ብልግና የኔን ብልግና የሰውን ብልግና ማየት የሚፈልግ ሰው አለ። የሌለ ደረጃ ውስጥ ይሰዳችኋል ሰዎቹ በቃ ሳትፈልጉ። ማሚዬ he not said anything ያን አይደለም እንትኑ point ኡ የኔ ፍቅር። ገብቶም ለማንም like አታውራ። በቃ ምንም አያረግልም። ምንድን ነው አሁን ለእኔ ገብቶ ቢያወራ እናንተ ቁጭ ብላችሁ ትሰማላችሁ? ምንድን ነው መፍትሄ የምታደርጉለት guys? ምንድን ነው የምትሰጡት? ምንም አትሰጡትም ለመደበር ካልሆነ በስተቀር። ማን ነው ስለ ትዳር ቁጭ ብሎ የሚመክር? እያንዳንዱ እዚህ ጋር TikTok ላይ የሚጽፍልን እስቲ ትዳራቸውን ወይ ቤተሰብ ምን አይነት ቤተሰብ አላቸው ብለህ ገብተህ እያቸው። ግማሹ ትዳር የለውም፣ ግማሹ ትዳሩን የፈታ ነው፣ ግማሹ በቤተሰቡ የተጎዳ ነው። በቃ እንደዚህ አይነት ህብረተሰብ ላይ ያለው። ማውራት ካለብህ የገዛ እናትህን አውራ። በቃ ካልቻልክ ደግሞ ሄደህ በርከክ ብለህ ፈጣሪን መለመን ነው። በቃ ሰው ድራማ ባበዛ ቁጥር እያጨለለ ነው የሚመጣ። እኛም ልብሳችን አውልቀን መሄዳችን ነው እንደዚህ የሚያደርጋቸው guys። እና እንደው በወለድካቸው ልጆች፣ እነዚህ የተባረኩ ልጆች እግዚአብሔር ያሳድግላችሁ። ግን እንደው የ social media my God፣ እኔ እጅ አልሰጥም፣ አንገቱ ላይ ነው የምቆምበት እያንዳንዱን። ግን አንዳንዴ ሰዎች በማትፈልገው ነገር ይመጡብሃል። በዛ ላይ ደግሞ ልጆቼን እወዳለሁ እያላችሁ ልጆቻችሁን ከወደዳችሁ እንዴት ነው guys? ልጅ መውደድ ማለት እኮ ብዙ ዋጋ ያስከፍላል እኮ። ያውም እዛ ጀርመን እኮ ህጉ በፈለግከው ልጆችን ማግኘት ትችላለህ፣ አትከለከልም። ውስጡን አላውቅም፣ ግን በቃ የሰው ልጅ እኔ የምለው ካልተግባባ አባት መሆን ያለበት ሰው አባት መሆን ነው። በቃ advantage አትያዙ ነው። በቃ ልጅን መርዳት ካለብህ ልጅን መርዳት። የሰው ልጅ child support እንኳን መጠየቅ የለበትም ትክክለኛ ጭንቅላት ላለው ሰው። እኔ ብዙ ሴቶች child support ሲሄዱ የ decision maker ናቸው አልልም። በቃ ሰው ለምትወልደው ለወለድከው ልጅ child support የምትጠየቅ ከሆነ የመጨረሻ እሱን አይደለም ብለው እኔ majority ነው like ደህና የሆነ ሰው መሆን አለበት። እንደዚህ ተሂዶ የሚጠየቅለት ለልጆቹ ምናምን ቁጭ ብሎ የሚያስብ ከሆነ yes፣ አንዳንዴ በህጉ መሄድ is good distance አድርጎ ላለመደራረስ። ግን አንዳንዴ ሰው እኮ በሰላም መለያየት፣ ሁሌ እኔ ሰላም ነው የምፈልገው። በቃ አንድ ሰው responsibility ይውሰድ። በቃ የልጁን responsibility ከልክዬም አላቅም፣ ልከለክልም አልችልም።
በስነ ስርዓት ልጁን መጦ አንስቶ፣ እንዲያውም እኔ የእናት ባህሪ ነው ያለኝ፣ ማርያምን I don't mind። እኔ አይደለም ልጅ ወጥ ውጭ ላይ ልሰጠው ገብቶ ራሱ ምግቡን በልቶ ልጆቹን አንስቶ take care አድርጎ ቢሄድ እንዲህ አይነት ችግር የሌለብኝ ሴት ነኝ እኔ። አይደለም ልጅ አትዩልል፣ ቤተሰብ በፍቅር ሲያሳድግህ ላደረግከው ነገር ሁሉ ነገር value አለው። አብሮ መተኛት it's not easy, guys፣ መዋለድም ቀላል አይደለም። ግን አንዳንድ ሰው ጭንቅላቱ አይሰራም። ለእንደዚህ አይነት ለማድረቅ፣ ለማደንቆር፣ confidence ን ለመንጠቅ የሚመጡ ሰዎች አሉ ህይወታችሁ ላይ እንጂ አብሮ የተዋለደ ሰው አይደለም። ለማታውቀው መንገደኛ እኮ ተዋውቀ ጎረቤቱ ነህ cook አድርገ ምን አድርገ ሰላም እንዴት ናችሁ ምናምን ተባብሎ እኮ እንበላለን። So የተዋለደ ሰው ሰላም ያለው respect የሚያደርግ ከሆነ ምን ችግር አለው? ልጅን አውጥቶ ከመስጠት ወይ ሌላ ሰው ከሚያቀብልህ ገብተህ ቡና አንጠጣ ምግብን በልተህ have a good life ተባብለ መለያየት ነው responsibility። ግን አንዳንድ ወንዶች ምንድን ነው እንደዚህ አይነት መብት ስትሰጧቸው advantage ይወስዳሉ። ወይ ልጆቻችሁን take care አድርጉ፣ take care አላረግም፣ okay ልጅን እርዳ፣ በዚህ ወጥቶ okay ልጆቼን ነው የምፈልግ፣ ገንዘቡን ደግሞ መያዝ ይፈልጋሉ። በቃ ድራማ ኮሜዲ መሆን የሚፈልጉ ሰዎች አሉ። በቃ እንደነዚህ አይነት ሰዎች እንዴት ነው ህይወት ላይ መውጣት የሚችሉት ነው? ብዙ ሰው እኮ ያቃተዋል ይህንን ነገር። አንዳንዱ ደግሞ ቆራጥ ነው፣ ቆራጥ ነው ልለው አልችልም። በህጉ ሂደው ወይ 300 ወይ 400 ወይ 1000 ብር ይወረውርልሻል። እዛ ሴት እንደዛ። ግን አንዳንዴ ያን ይሻላል መሰለኝ። አንዳንዱ ሰው ለልጇ እኮ ስለማታስብ ነው የሚል ሰው አለ። ያን አለማሰብ አይደለም። ሰዎች ከአቅማቸው በላይ ሲሆኑ ነው ያን ያህል like further የሚሄዱት። በቃ የማይሆን ነገር ከሆነ አባት መሆን ይቻላል። ግን አደባባይ ላይ እየወጣችሁ እኔ ልጆቼን እወዳለሁ ከልጆቼ ጋር አንዳንዱማ movie ሲሰራ እኮ ያስቀኛል። አርቲስት ሰለሞን ቦጋለ እንደዚህ እኮ አይሰራም። ልጆቼ ናፈቁኝ እያሉ ቪዲዮ መስራት በዚህ ወጥቶ በዚህ okay፣ ልጆቻችሁን ጠብቁ። ለሰከንድ አትይዙ አትይዙ። Movie ው ይቅርባችሁ ነው በቃ movie ው ይቅርና አባቱ ነው አባት መሆን ያለባችሁ ቦታ። አባት መሆን ካልቻላችሁ ደግሞ just leave alone፣ ሰላም መስጠት ይቻላል guys። ያው ጊዜው ሲደርስ በህጉ መስጠት ያለብህ ትሰጣለህ። That's it እንጂ እኔ ልጆቼን እወዳለሁ ልክ በልጆቻችሁ እንደተበደላችሁ act የምታረጉ ሰዎች አላችሁ። እና በየሰው ቤት እየገባችሁ ባወራችሁ ቁጥር ችግሩን ወደ ላይ ነው የሚያደርገው እንጂ ችግሩን አያሳንሰውም። እመነኝ። እንትና ማነ ምሰማያን መጠ እኔ አይቼ አላቅም፣ follower ም አይደለሁም። ግን አንዳንድ record ተደርጎ ምናምን ማየው በራሴም ስለደረሰብኝ ያሳዝነኛል። በቃ ነገሮች ሁሉ አሁን አልፎ ተርፎ ከልጆቻችን አልፈን የልጅና የሚስት እናት disrespect ማድረግ፣ የፈለገ ባለጌ ትሁን፣ በቃ ባለጌ የምትሆን መራቅ ይቻላል። አለመደራረስ። ሰው ከቤተሰቡም እኮ ይርቃል አይደለም ላደለው ሰው respect የሚባል ነገር አለ። የልጅ ባል ወይ የልጅ ሚስት ልጅ ናት የወለደች ከሆነች፣ ማርያምን ነው የምላችሁ። ግን አንዳንድ ሰው ደግሞ አልታደለም እንደዚህ አይነት ነገር። አሁን እንደዚህ እየተባለ ወሬው እየቀጠለ በሄደ ቁጥር ቦርቀቅ እያለ ክብር እያጣ እየወዳደቀ ነገሮች ይመጣሉ። እየገባ ባወራ ቁጥር ማንም መፍትሄ አይሰጠኝ። እመነኝ። Stress I know ወንዶች handle ማድረግ አትችሉም። አንዳንድ stress በጣም ይበዛል። ግን አንዳንድ it's okay ወደሚመች ቦታ ሂደህ መጫወት ነው። አንዳንዱ እንትን ማድረግ ይችላል፣ ይችለዋል፣ አወራሩን ይችልበታል። እንዴት እንደሆነ ይህ ነገር አይጠቅምኝ፣ ከዚህ ነገር break ልውሰድ ምናምን ይላል። አንዳንዱ ጎበዝ ነው። አንዳንዱ ደግሞ እያስገባ ያስለፈልፋል። በቃ ለዛ ነው እኮ ወይ ስታወሩ ደግሞ እወቁት የምታወሩትን ነገር። ስለማን ነው ማወራ? ስለ ልጄ እናት ነው፣ ስለ ሚስቴ እናት ነው እያወራው ያለው? ማርያምን እኔ ብስማም ኧረ እና please እኔ በሰው መሀልም አልገባም፣ አስተያየት መስጠትም ያው አልወድም። ግን አንዳንዴ በራሴም ስለደረሰብኝ ሰው የራሱን ስታወሩት ሊገቡት ይችላል፣ ሊገባው ይችላል። እና ማንም እየገባ ሲያስወራ ና ግባ አውራ ስትባል please አታውራ። በዛ ላይ ከተማ ልጅ ነህ please። እንዴ መጀመሪያ እኔ አሁን ከመጀመሪያው ስመጣ ይሄ የውሸት ነገር ይዤ አልመጣሁም። ስመጣም የምታዩት ነው። ስጣላም ታያላችሁ፣ ሲሄድም ታያላችሁ። ምንም ምንም አንድ ቀን እኔ ጆኒን በጣም፣ ጆኒም እኮ ጥሩ መጥፎ ነገር አለው፣ እኔም ጥሩ መጥፎ ነገር አለኝ guys። ግን አትግባቡም። ካልተግባባ አልተግባባም ነው።
ግን እኔ አንድ ቀን ጁሌት ጁሌት ወይ እሱ እኮ የኔ ጌታ የኔ ፍቅር ምናምን እያልኩ አንድ ቀን እዚህ አደባባይ ላይ ወጥቼ ስለሱም እንትን ስል ውዬ አላቅም። ጥሩም ነገር እኮ ይኖረዋል፣ ግን አንዳንዴ ከጥሩ መጥፎ ስለሚያመዝን ወጣችሁ አደባባይ ላይ ማውራቱ ወይ ጁሌት ጁሌት መጫወቱ ምንም የሚጠቅመው ነገር የለም። እናንተ አሁን በፍቅር ነው ብዙ ጊዜ ከመጀመሪያውም ስናያችሁ ምናምን ነበር። አሁን እንደዚህ አይነት ይኸው በየቤቱ ብዙ አይነት ድራማ አለ የሚባል ይሄ ነው guys። እናንተ የምታዩት ወይኔ ሲዋደዱ እሱ እኮ በጣም ይወዳታል፣ እሱ እኮ ሲያከብራት፣ ውስጥ ላይ ያለው ድራማ ከበስተጀርባ በየቤቱ ብዙ አይነት ድራማ አለ። ይሄ screen ላይ የምታዩትን ነገር አንዳንዱ ይችልበታል። እኔ ትንኩስ ሲያደርገኝ ራሱ እንደተተነኮስኩ ያስታውቅብኛል guys። አንዳንዱ ደግሞ honey bunny ይባባላል ቤት ውስጥ እና ከበስተጀርባ ያለው በየቤታችሁ አለ ብዙ ጉድ። በቃ አደባባይ ላይ ለወጣ ሰው ግን እጣታችሁን አትቀስሩ። በቃ ብችሉ ለማስማማት ባትችሉ ደግሞ አትጨምሩ። ጂጂ አሁን የፖለቲካ ጥላቻ ሰውም ስላለባት ስለሷ ጥሩ ነገር የሚያወራ የለም። ግን ከፖለቲካ ወጠን ስናያት እናት ስለሆነች ነው ልጇን ሽክፍ አድርጋ ያዘች። በዚህ ሰዓት አንዳንዴ credit መስጠት አለባችሁ guys። ልጆቿን አሳድጋለች እስከምናውቀው ድረስ እንደዛ ከጦርነት ውስጥም እንደዛ እየታገለች ለእንትንም እየታገለች ልጆቿን አሳድጋለች፣ ልጆቿን አስተምራለች። Credit መስጠት አለብህ እያንዳንድ ከፖለቲካው ወጣህ እንጂ ቁጭ ብላችሁ ልጆቻቸውን ትተው እኮ ሜዳ ላይ ቀርተው drug እያጨሱ አይደለም ወልደው ከምንም ሳይገቡባቸው ልጆቻቸው እኮ መንገደኛ ሆነው የቀሩ ስንት እናቶች እኮ አሉ guys። ከፖለቲካ ወጣህ እናትነቷን ስታየው የራሷ ጉዳይ ነው። Relationship ዋ ምናምን ሌላ ጋር የሆዴ ምናምን የምትሉት ያንን ከጎን ነው የምታስቀምጡት። የራሷ life ነው። ከዛ ስለ ፖለቲካም ከጎን ነው የምታስቀምጡት። የእናትነት credit ቷን ግን ልትወስዱ አትችሉም። ጂጂ እንዲያውም አሁን ከሳምሪ ከሄደች ፊቷ ራሱ ተቀይሯል። ማርያምን ነው። ይሄ ማለት ዋጋ መክፈል ነው ለልጆቿ። That's it ልጇን ሽክፍ አድርጋ ምን ነው እኔ ሲደብረኝ እኔ ዝም ብዬ የራሴ ራሱ የተጠናወተኝ ነገር አለ። በራሴ ነው ምቆም ብዬ ግትር ካልኩ ፖሎ አልኩ እንደ የ pole እንጨት ላጣል እንደ አፌ ላይ ደህና ቁርስ ወጋሁት። ይሄ የ pole እንጨት በሉት በቃ በራሴ ከቆምኩ አልንቀሳቀስም። የፈለገ ችግር ቢመጣ በራሴ ነው የምጋፈጠው። እኔ የፈለገ ነገር ቢመጣ guys፣ የፈለገ ነገር ለምን መትረየስ አይደቀንም? እናቴ እኮ አለች ነይ ትለኛለች፣ ግን አልሄድም። እኔ በቃ ራሴ I know እንዴት ችግርም ሲመጣ ምንም ነገር ሲመጣ እንዴት መቋቋም እንዳለብኝ ማንም አጋዥ አልፈልግም። ያን ነው በቃ እኔን የሚያጎብዘኝ guys። አልሄድም። የሆነ ሰዓት ራሱ እኮ ይደራረብባቸዋል ችግር ማለት ነው። ሲደራረብ ግን እስቲ ይሄ ችግር እንዴት ነው የሚጥለኝ ብዬ ነው ራሴን ማየው። የፈለገ ነገር ቢሆን guys በቃ ጊዜ መስጠት ካለብኝ ለራሴ ዝም ብዬ ጊዜ ትንሽ ደቂቃ ነው እኔ ደግሞ የምፈልገው ማሰብ። ይሄ ነገር እንደዚህ ነው፣ okay፣ ይሄ ነገር እነዚህ ሰዎች የሚለፈልፉት እከካሞቹ ምናምን የት ይደርሳሉ? የትም አይደርሱም። ይሰድቧቸዋል፣ ይቆማል ችግር። ግን አንዳንዱ ደግሞ መቋቋም አይችልም። ጂጂ ደግሞ ልጆቿን ሽክፍ አድርጋ ይዛለች። በቃ ይሄ ነው እናትነት። Credit መስጠት አለባችሁ እንጂ ቁጭ ብለህ ጂጂ እኮ እንደዚህ፣ ጂጂ እኮ እንደዚህ ብትል ጂጂ ጀግና ናት። ከፖለቲካ ወጠን ስናየው በቃ እነዚህ ሰገጦች እኮ በቃ እያሉ 10 ጊዜ ጽፋል። Mute አድርጉ በእናታችሁ moderator ያላችሁ ወደዛ ደሜን አታፍሉኝ። ነጭ ወረቀት እኮ ናቸው እነዚህ። በቃ ህፃን ልጆች አንድ ነገር ከተጠራ ይለብኛል። በቃ አንቺ ድልብ ማይም አንተ ድልብ ዶለዝ እከካም ቁጭ ብለሽ የሰው ወሬ ለማዳመጥማ ደስታሽ ነው። የሰው ቤት ሲፈርስ አፈር ብይ እናትሽ ጉድጓድ የገባችበት እና ሰውን እያስገባችሁ አታስፈትፍቱ። ወሬ ነው በቃ። እና ፋኒዬ please አትግባ እንደዚህ አይነት ቦታ። ብትፈልግ እንደው የፈለገ ነገር ሲሆን ችግር እንኳን ካለብክ እንደኔ ላይ ብላይ ግብት አድርገህ request ሲልኩልም ሳታስገባ እንደው መስደብ ካለብህ ያው ቃላት እየመረጥን እንደኔ አሁን አንዳንዴ ስረግጥ ካየኝ ጆኒ ምርጥ እያደረኩ ነው የምረግጠው። እንደዛ ማድረግ ትችላለህ። እንደው በጣም ከአቅም በላይ ከሆነብህ እንኳን እንጂ አሳልፈህ አትስጥ። ለማን ብለክ ያዘው በቃ ሲያልፍ ያልፋል ሁሉም ነገር። መናገር ከፈለግክ እንደዚህ ግብት ብለህ እነዚህ መሄጃ የላቸውም። ግማሹ right ይላል፣ ግማሹ X ይላል፣ ግማሹ ትክክል፣ እዛም ትክክል እዚህም ትክክል ነው የሚሉ ግብት ብለህ ምግብህን በደንብ ብልት እያረግ coffee ንም ያው እንደኔ ባታፈላም በዛችኛዋ እያፈላ ቁጭ ብለህ እርግጥ አድርገህ ውጥት እንጂ ከሰው ቤት ገብተህ request ተልኮልህ ተናገር መስቀለኛ ጥያቄ ለምን በጅጅ ነው የሚፈልጉ? በጅጅ ነው የሚጠይቁ። አንተን እኮ ይጠቀሙባል። አሁን እኔን እኮ የተጠቀሙብኝ እኔን መጣል ሲያቅታቸው በጓሮ ነው የገቡት። ግን እኔ ይኸውልህ አለው ግጥር ብዬ አንገቷ ላይ ነው የምቆምባት። ቁጭ ብለህ በቤትህ መናገር ካለብህ ማስረዳትም አይጠበቅብህም። እንደው የህብረተሰብ ላስረዳው ብለህ ካልክም በራስ ላይ ግብት ብለህ እንትን stress ካለብህ እርግፍ አድርገህ የትም አይሄዱም እነዚህ፣ ይሰሙሃል፣ ይሰሙሃል። የራሳቸውን አያዳምጡም እንጂ የሰውንማ ቁጭ ብሎ ይሰማሉ። አባቴ አረረ እንደ የሽንኩርት እነዚህ ደናቁርቶች ቁጭ ብለህ ትርርም አድርገህ ማውራት። ጅጅ ደግሞ የፈለገች ነገር ብትሆን ይኸውልህ ወልዳለች ወልዳለች እና እንትን ሊላት ይችላል። ዝም ብለህ የጅጅን እልፍ አድርገው የሳምሪን ማውራትም ካለብህ ትንሽ ትንሿን ነገር stress ከሆንክ ማውራትም አይጠበቅብህ። ከዛ ውጭ ለማንም አታብራራ። ገብተህ ማንም እንትን የሚሰጥ የለም። ግማሹ ለራሱ follower ኡን ሊሰበስብ፣ ግማሹ ለራሱ gift ኡን ሊሰበስብ፣ ግማሹ ለራሱ view ን ሊሰበስብ ነው። ማንም አስተያየት መስጠት አይችልም ስለአንተ ስለ ሳምሪ። That's it። ሳምሪዬም ገብተሽ ስትናደጅ ያው ስሜቱን እኔ ስለማውቀው በሴት ገብተሽ ለማንም አታብራሪ። የኔ ቆንጆ፣ you so beautiful፣ ደግሞ በጣም ጀግና፣ ሁለት ልጅ የወለድሽም አትመሲ። አንጀት ጉበትሽን እርር እንዳረገው ያስታውቃል። እነዚህ መጋኛ እኮ ናቸው። መጋኛ እሄዳለሁ። Sunday ሻማ ነው ማበራልሽ ለአንቺም ሚካኤል እሄዳለሁ። እንደው አምላኬ የሚሆናት ከሆነ አስተካክለው ውሰድላት፣ የማይሆናት ከሆነ ግን እንደዚህ እንጥልጥል አድርገህ ንቅል አድርገህ እንዳይደጋገም ፋኒ አደራ፣ እንደ ጆኒ እንዳትደጋገም እየተመላለስክ የዚህ አዝጊ እንዳትመስል። አንዴ ሻንጣ ይዘህ አንዴ ስትመልስ አንድ ብለን ቆጥረናል። የመጀመሪያ ነው አይነ ፋኒ፣ የመጀመሪያ ነው። እንደው ሶስቱ ስላሶች እንዳታስደምር አደራን። በቃ እንደወጣ ቀረ ተብለ ወንድ ልጅ ቆረጠ የሚለውን አንተ ላይ ማየት አለብን። እንዲያው ከጆኒ ጋር አንድ አይነት እየተመላለስክ ዛዝጊ እንዳትመስል ነግሬሃለሁ። ከወጣ በቃ ቆርጦላል። በዛው እልም ብለህ መጥፋት ነው። ተመልሰ እንዳመጣ አንድ ላይ ይዘናል መዝገብ። የጆኒ እኮ 100 ጊዜ ነው የተመለሰ። ዋይ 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 የጆኒማ ወይ አምላኪ እንደው አንደኛ ነው ንገሩኝ guys። አንዴ መጽሐፍ የለም ፋኒ አንዴ ነው የተመለሰ ብለን መጻፍ አለብን guys። አንዴ ነው ቆይ እስቲ ላረጋግጥ ነው ሁለቴ ነው። ሶስቱ ስላሶች እንዳትሞላ አንዴ ነው። Okay በአንድ በቃ አንድ chance እንሰጣለን because ዮኒ በውስጥ text ያደርግልኛል። አንዴ ይዘነዋል። እንዲያው አንድ chance እንሰጣለን እኛ ራሳችን አብረን ያው experience ኡ ስላለን አንድ chance እንሰጣለን። ለምን ሊስተካከል ይችላል ካሳለፍከው ነገር ብለን አንድ chance ሩትዬ አንድ chance እንሰጣለን። ግን የኔ ፍቅር thank you። ከሄድክ ግን በቃ ቆርጥ አድርገህ ሂድ። እየገባ አትንበዛበዝ፣ ለማንም አስተያየትም አትቀበል፣ አንተም አስተያየት አትስጥ። በቃ ጎበዝ ከሆንክ ልጆችህን እርዳ። የምትወድ ከሆነ አይ ሚስቴ ትጠቅመኛለች ካልክ ደግሞ ተመልሰህ ይህ የሳምንት ወሬ ነው ተወው፣ ስለ ሰው ገብተህ አስተካክለህ life ኑር። አይ አይደለም ካልክ ደግሞ በቃ እንደወጣች ቀረች የሚለውን በዛው ወጠቅር እንደው እንዳት ይመላለሳሉ ተብለ አንተንም እንዳንደምርክ that's it። ከዛ ውጭ ሳምርዬ እንዲያው በፈጠርሽ ገብተሽ ምንም መልስ እንዳትሰጪ የኔ ማር የኔ ቆንጆ፣ ደግሞ she's so beautiful በጣም ደስ የምትል እንዳትሰጪ ለማንም አስተያየት፣ እሱንም እንዳትሳደቢ የማንንም አስተያየትም እንዳትቀበይ። That's it። እንዴ የማንም ልጅ ራሳቸውን life እኮ አይኖሩም። እዚህ እኔ ነኝ እንትን ጆሮን ነው የምቆርጠው። እያንዳንድ ማሜ ወደቀች፣ ማሜ ተሰቀለች፣ ማሜ።